የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የሙሐመድና የኸዲጃ አምስተኛ ልጅ የሆነችው ፋጢማ አባቷ ከሁሉ ነገር ተለይተው ወደ መካ ተራራ ለመዝለቅ ስለ ፍጥረተ ዓለሙ ማሰላሰል ወይም መመራመር እና ማስተንተን በጀመሩበት ወቅት ተወለደች። ይህ ጊዜ ታላቅ እህቷ ዘይነብ አልዓስ ኢብኑ አረቢዕ የተባለ ግለሰብን ከማግባቷ እንዲሁም ሩቀያና ኡም ከልቱም ደግሞ የአባቷ አጎት የሆነውን የአቡ ለሀብን ልጆች ከማግባታቸው ቀደም ይላል። ትንሿ ፋጢማ እህቶቿ አንዷ ከሌላዋ በመከተል ከባሎቻቸው ጋር ለመኖር ቤታቸውን እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉምና እህቶቿም ለምን ቤታቸውን እየለቀቁ እንደሚሄዱ የሚገባት ነገር አልነበረም። ብቻ እህቶቿን በእጅጉ ትወዳቸው ስለነበር ሲለዩዋት ሐዘንና ብቸኝነት ተሰማት። ፋጢማ ረዲየላሁ ዐንሃ እህቶቿ በጋብቻ ምክንያት ቢለዩዋትም በቤት ውስጥ ፍጹም ብቻዋን አልነበረችም። የአሚና ደንገጡር የነበረችውና ነቢዩን ዓለይሂ ሰላቱ ወሰላም ከውልደታቸው ጀምሮ ትንከባከባቸው የነበረች አሳዳጊ እናታቸው በረካ፣ ዘይድ ኢብኑ ሐሪፍና ትንሹ የአቡ ጣሊብ ልጅ ዓሊይ የአባቷ የሙሐመድ ዓለይሂ ሰላቱ ወሰላም ቤተሰብ በመሆን አብረዋት ይኖሩ ነበር። ከሁሉም በላይ እመት ኸዲጃ ከእርሷ አልተለየችም። ፋጢማ የእናቷና የበረካ እንክብካቤ አልተለያትም። በ2 ዓመት ዕድሜ ይበልጣት የነበረው የአጎቷ ልጅ ዓሊይ በጨቅላነቱ በሞተው በወንድሟ በአልቃሲም ምትክ ወንድም ሆኗታል። ፋጢማ በአስተዋይነቷ ድንቅና ከዕድሜዋ በላይ የምትገመት ልጅ ነበረች። የነቢዩ ዓለይሂ ሰላቱ ወሰላም ተልእኮ የተጀመረው የኢስላም መልእክትን ለቤተሰቦቻቸው በማስተዋወቅና መላው የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህም ምክንያት ፋጢማ ገና የ5 ዓመት ልጅ እንደነበረች የአባቷን ነቢይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችው እናቷ ኸዲጃም የአባቷን ተግባር በተመለከተ በሚገባ አስረድታታለች። ከዚያን ጊዜ ጀምሮ ትንሿ ፋጢማ ከአባቷ ጋር የነበራት ቀረቤታ የበለጠ እየጠነከረና ለእርሳቸው የነበራት ፍቅርም እየጨመረ መጣ። በተዘዋወሩባቸው የመካ መንገዶች ዘወትር ከጎናቸው ጠፍታ አታውቅም። ካዕባን አብራቸው ጎብኝታለች። እንዲሁም ቀደምት ሙስሊሞች በድብቅ ከነቢዩ ዓለይሂ ሰላቱ ወሰላም እየተገናኙ ለኢስላም ተልእኮ መሳካት ቁርጠኝነታቸውንና አጋርነታቸውን በቃል ኪዳን ሲገልጹ በስፍራው ተገኝታለች። በአንድ ወቅት ገና 10 ዓመት እንኳ ሳይሞላት አባቷን ተከትላ ወደ መስጂድ አልሐራም ካዕባ ሄደች። በዚህም አባቷ ሒጅር በተባለው ስፍራ ላይ በመቆም ወደ ካዕባ ዙሮ ጸሎት ሲያደርጉ ከጎናቸው ቆመች። የነቢዩ ግንባር ቀደም ጠላት የነበሩ የቁረይሾች ጉግማንጉጎች በእርሳቸው ላይ ጥቃት ለመፈጸም በቦታው ተሰበሰቡ። ከእነርሱም መካከል አቡ ጀህል ኢብኑ ሂሻም፣ ዑቅበት ኢብኑ አቢ ሙዓይጥ፣ ኡመያህ ኢብኑ ኸለፍና እንዲሁም ሸይባና ዑትባ ይገኙበታል። እነዚህ ሰዎች በነቢዩ ዓለይሂ ሰላቱ ወሰላም ላይ ጥቃት ለማድረስ ወደ እርሳቸው ተጠጉ። ተንኮሉን ሲያስተባብር የነበረው አቡ ጀህልም ወዳጆቹን ማናችሁ ናችሁ የግመል አንጀት አምጥታችሁ በሙሐመድ ላይ የምትጥሉ ሲሉ ጠየቀ። በተንኮለኝነቱ ይታወቅ የነበረው ዑትባ ኢብኑ አቢ ሙዓይጥም ጥያቄውን ፈጥኖ በመቀበል ጸያፍ የሆነውን ሥራ ለመተግበር አንጀት ፍለጋ ተፈተለከ። ሽታው አፍንጫን የሚበጥስ ቆሻሻ በማምጣትም ነቢዩ ዓለይሂ ሰላቱ ወሰላም ስጁድ ላይ በነበሩበት ጊዜ በላያቸው ወረወረው። የነቢዩ ተከታይ ባልደረባ የነበረው ዓብዱላህ ኢብን መስዑድ በቦታው ቢኖርም በእነኚህ የከተማይቱ ሹማምንት ላይ ምንም አይነት እርምጃ መውሰድ አልቻለም። ታዲያ ፋጢማ አባቷን ጠላቶቻቸው በዚያ ስሜትን በሚጎዳ ሁኔታ ሲያጠቋቸው ስታይ ምን ይሰማታል? እንዲሁም ይህች 10 ዓመት እንኳ ያልሞላት ልጃገረድ ምንስ ልታደርግ ይቻላታል? አዎ፣ ትንሿ ፋጢማ ለፈጣሪያቸው ስጁድ እያደረጉ መሬት ላይ እንደተደፉ በነበሩበት አባቷ ላይ የተጣለውን ቆሻሻ በማስወገድ በቁጣና በልበ ሙሉነት ድርጊቱን የፈጸሙትን የቁረይሽ ወራዶች መሳደብ ጀመረች። እነርሱም በእርሷ ላይ አንዲትም ቃል ትንፍሽ አላሉ። ታላቁ ነቢይም ከስጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ ቁረይሾችን የእጃቸውን ስጣቸው ሲሉ አላህን ለመኑ። ይህን እርግማን 3 ጊዜ ከደጋገሙ በኋላ በማስከተል እንዲህ አሉ። ዑትባህን፣ ዑቅባህን፣ አቡ ጃህልንና ሸይባን የእጃቸውን ስጣቸው። እነዚህ ሁሉ ብዙም ሳይቆይ በበድር ጦርነት ላይ ተገድለዋል። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ፋጢማን አስከትለው ካዕባን በመዞር ላይ ሳሉ የቁረይሽ ወሮበሎች ከበቧቸው። በልብሳቸው ለማነቅ ተያያዟቸው። በዚህን ጊዜ ፋጢማ ረዲየላሁ ዐንሃ ሰዎች ለእርዳታ እንዲደርሱላቸው በእሪታ ተጣራች። ጩኸቱን የሰሙት አቡበክርም በስፍራው ፈጥነው በመድረስ ነቢዩን ለማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪ አላህ ነው በማለቱ ትገድላላችሁን? በማለት ወቀሳ ሰነዘሩባቸው። ወሮ በሎቹ ለአቡበክርም አልተመለሱ። ይልቁኑ ከጭንቅላታቸውና ፊታቸው ደም በደም እስኪሆን ድረስ ደበደቧቸው። በአባቷና በቀደምት ሙስሊሞች ላይ እየተፈጸመ የነበረው አረመኔያዊው የቁረይሽ ነገድ ጥቃት በታዳጊዋ ፋጢማ አእምሮ ውስጥ ልዩ ቦታ ነበረው። በመሆኑ ሁኔታዎችን በቸልታ በመመልከት ፋንታ አባቷንና የተላኩበትን ዓላማ ለማገዝ የትግሉ አጋር ሆነች። ምንም እንኳ ወጣት ብትሆንም እኩዮቿ ያደርጉት በነበረው ጨዋታ ተሳታፊ ከመሆን ይልቅ የዚህ ፈታኝ ሕይወት ቀማሽ ለመሆን በቅታለች። በእርግጥ በዚህ ፈተና ውስጥ ብቻዋን አልነበረችም። መላው የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ አእምሮ ቢስ ቁረይሾች ላደረሱት ጥቃት ሰለባ ሆኗል። ለምሳሌ ለነቢዩ ዓለይሂ ሰላቱ ወሰላም የጥላቻ ድር ባደራበት በአቡ ለሃብ ቤት ውስጥ በጋብቻ ምክንያት ይኖሩ የነበሩት እህቶቿ ሩቀያና ኡሙ ከልቱም ከባድ ችግር ገጥሟቸው ነበር። የነቢዩ ልጆች ባልተቤቶች የነበሩት የኡሙ ጀሚልና የአቡ ለሃብ ልጆች ሲሆኑ ቀድሞውኑ እመት ኸዲጃ ረዲየላሁ ዐንሃ ልጆቿን ለጋብቻ በጠየቋት ጊዜ በእናታቸው ምላሰኝነት ሳቢያ ቅሬታ ተሰምቷት ነበር። ታዲያ ለሩቅያና ለኡም ከልቱም በእነዚያ ለነቢዩ ዓለይሂ ሰላቱ ወሰላም ጠላት ብቻ ሳይሆን የጥላቻን ዘመቻ በሚያስተባብሩት ሰዎች መሃል መኖሩ በጣም አስቸጋሪ እንደነበር የታወቀ ነው። የዑትባህና ዑተይባህ ቤተሰቦች ለሙሐመድና ለቤተሰባቸው በነበራቸው ጥላቻ ምክንያት ልጆቻቸው ሚስቶቻቸውን እንዲፈቱ አስገደዷቸው። ይህ እርምጃ ከነቢዩ ጋር የነበራቸውን ትስስር ሙሉ በሙሉ ያቋረጠ ሆነ። ነቢዩም ልጆቻቸው ወደ ቤት ሲመለሱ በደስታና በማጽናናት ተቀበሏቸው። ከእህቶቿ ጋር እንደገና ለመቀላቀል በመቻሏ ትልቅ ደስታ ተሰማት። ሁሉም በአንድነት እህታቸው ዘይነብም ባልዋን ትታ ወደ እነርሱ ብትመጣ ተመኙ። ነገር ግን የዘይነብ ባልተቤት አቡልዓስ ሚስቱን እንዲፈታ የቁረይሽ መሪዎች ቢያስገድዱትና በቆንጆ ሀብታም ሴት ቢያባብሉትም ምላሹ ሚስቴን ከማንም ከምንም አብልጬ እወዳታለሁ፣ ምንም እንኳን ኢስላምን ባልቀበልም ለአባቷም ታላቅ አክብሮት አለኝ የሚል ነበር። ሩቀያና ኡም ከልቱም ረዲየላሁ ዐንሁማ አእምሮ ከሚያደማው ከምራታቸው ኡሙ ጀሚላ ምላስ ተገላግለው ከሚያፈቅሯቸው ቤተሰቦቻቸው ጋር ለመሆን ስለቻሉ ደስታ ተሰማቸው። ብዙም ሳይቆይ ሩቅያ ከቀደምት ሙስሊሞች አንዱ ለሆነው ለወጣቱና አይናፋሩ ለዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ተዳረች። ታዲያ ሁለቱም ሐበሻ ከተሰደዱት የመጀመሪያዎቹ ሙሃጅሮች ወይም ስደተኞች ጋር በመሆን ረዘም ያለ የስደት ኑሮ ኑረዋል። የመጀመሪያዎቹ ሙስሊሞች ወደ ሐበሻ እንደተሰደዱ በነቢዩ ዓለይሂ ሰላቱ ወሰላም በቤተሰባቸውና በተከታዮቻቸው ላይ የሚፈጸሙ ግፍና በደል እየጨመረ ሄደ። ኢስላማዊ ተልእኳቸውን በጀመሩ በሰባተኛው ዓመት ገደማ ነቢዩ ዓለይሂ ሰላቱ ወሰላም ከነመላ ቤተሰባቸው ከማህበረሰቡ ስለተገለሉ መኖሪያቸውን በመተው በተራራ በተከበበውና ከመካ ጋር በአንድ ጠባብ መንገድ ብቻ በሚያገናኘው አንድ ጠፍ ሸለቆ ውስጥ የስደት ኑሮ እንዲገፉ ተገደዱ። ሙሐመድ የብኑ ሃሺም ጎሳ አባላትና የዓብዱል ሙጠሊብ ቤተሰብ የተወሰነ ቀለብ ይዘው ነበር ወደ ሸለቆ የተሰደዱት። በመሆኑ የስደት ኑሮ እጅግ የከፋ ነበር። ፋጢማም ከጎሳው አባላት ትንሿና የ12 ዓመት ሕፃን ስለነበረች የወራቱን የመከራ ኑሮ በጭንቅ ነው የገፋችው። በሸለቆ ውስጥ በስደት ላይ የነበሩ የተራቡ ሕፃናትና ሴቶች ዋይታ የመካ ገዢዎችን ሊያለዝብ አልቻለም። ቁረይሾችም ምንም ምግብ እንዳይተላለፍላቸውና ከሙስሊሞች ጋር ማናቸውም አይነት የንግድ ግንኙነት እንዳይካሄድ የተደነገገው ማዕቀብ እንዲጠነከር አደረጉ። ለሙስሊሞች ይህ ችግር ትንሽ ጋብ የሚለው በዓመት አንድ ወቅት ብቻ ነበር፣ በሐጅ የጸሎት ሥነ ሥርዓት። ማዕቀቡ ከ3 ዓመት በኋላ ተነሳ። ቢሆንም ነቢዩን ታላቅ መከራና ሐዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምዕመናን እናት ኸዲጃ በሞት ተለየቻቸው። በእርሷም ሞት ምክንያት በ3ቱ ዓመታት የስደት ዘመን የነበራቸውን የእንክብካቤና የጥንካሬ ምንጭ አጥቷል። እመት ኸዲጃና ብዙም ሳይቆይ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩና ቤተሰባቸው የሐዘን ዓመት ዓመል ሑዝን በመባል ይታወሳል። ፋጢማ ረዲየላሁ ዐንሃ ምንም እንኳን ትልቅ እህቷ ኡሙ ከልቱም በቤት ውስጥ ብትኖርም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመር። ለአባቷ መልካም እንክብካቤ ልታደርግላቸው እንደሚገባትም ተገነዘበች። ይህን ሐሳቧን በተግባር በመግለጿም ኡሙ አቢሃ ወይም የአባቷ እናት የሚል መጠሪያ ተሰጣት። ለአባቷ ታደርግ የነበረው እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅትም ታጽናናቸዋለች። ዘወትር በአባቷ ላይ ይሰነዘር የነበረው ጥቃት ለአእምሮዋ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስብላቸዋለች። አንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈር ዘግኖ ራሳቸው ላይ ነሰነሰው። ሁኔታውን በታጋሽነት በማለፍ ከቤታቸው እንደገቡ ፋጢማ አፈሩን እያራገፈችላቸው አምርራ አለቀሰች። እርሳቸውም አታልቅሺ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ዓለይሂ ሰላቱ ወሰላም ለፋጢማ ረዲየላሁ ዐንሃ ልዩ ፍቅር ነበራቸው። አንድ ወቅት ማንም ቢሆን ፋጢማን ያስደሰተ አላህን እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጢማ አካሌ ናትና እርሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣት ሁሉ ያስቆጣኛል ሲሉ ተናግሯል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። እነርሱም ድንግል መርየም፣ የፊርዓውን ሚስት አስያ፣ የምእመናት እናት ኸዲጃና የሙሐመድ ልጅ ፋጢማ ናቸው በማለት የፋጢማን ደረጃ ገልጿል። ይህ ንግግር ፋጢማ በእናቷ በኸዲጃ ብቻ በተያዘው የአባቷ ክብር ልብ ውስጥ የፍቅርና የአድናቆት ስፍራ እንዳገኘች ያመለክተናል። ፋጢማ ረዲየላሁ ዐንሃ አዛህራ ወይም አንጸባራቂዋ የተሰኘ መጠሪያ አላት። ይህ መጠሪያ የተሰጣት ብርሃን ወይም ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብፅዕት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋን የምታሳልፈው አልባሌ ነገር በመስራት ሳይሆን ሶላትን በመስገድ፣ ቁርአን በመቅራትን፣ ሌሎችንም ዒባዶች በትጋት በመፈጸም ነበር። ፋጢማ ረዲየላሁ ዐንሃ የአላህ መልእክተኛ ከሆኑት ከአባቷ ጋር ቁርጥ ያለ መመሳሰል አላት። የነቢዩ ሚስት ዓኢሻ በአንድ ወቅት ስለ ፋጢማ እንዲህ ስትል ተናግራለች። በንግግሯ ከሰዎች ጋር ሐሳብን ስትለዋወጥና በሁኔታዋ የአላህ መልእክተኛን የሚመስል እንደ ፋጢማ ያለ አንድም ሰው አላየሁም። ወደ ነቢዩ ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸው ወደ ነበሩበት ቦታ ላይ እንድትቀመጥ ይጋብዟታል። እርሷም በበኩሏ ነቢዩ ዓለይሂ ሰላቱ ወሰላም ወደ እርሷ በሚመጡበት ጊዜ እንዲሁ ታደርጋለች። ከተቀመጠችበት ተነስታም የእንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። የፋጢማ መልካም ባህሪያትና ደግ ንግግር ከሚወደደው ስብዕናዋ የሚጠቀሱ ናቸው። በተለይ ለድሆችና ለተቸገሩ ሰዎች የነበራት ሐዘኔታ ታላቅ አክብሮት አስገኝቶላታል። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለችግረኞች መስጠት ትወዳለች። ለብልጭልጭ ጌጣጌጦችና ለቅንጦት ደንታም አልነበራትም። ቀላል በሆነ መንገድም ኑሮዋን መርታለች። ልብ የሚነካ የአነጋገር ለዛን ከአባቷ በመውረሷ በምትናገርበት ጊዜ አድማጮቿ ዘወትር እንባ ይቀድማቸዋል። በንግግሯ የሰዎችን ስሜት የመንካት፣ እንዲያለቅሱ የማድረግና ፈጣሪ የሰጣቸውን ገደብ የለሽ ጸጋ እንዲሁም ርኅራኄውን አስታውሰው ልባቸው በምስጋና እንዲሞላ የማድረግ ችሎታ አላት። ፋጢማ ረዲየላሁ ዐንሃ ነቢዩ ወደ መዲና ከተሰደዱ ከጥቂት ሳምንታት በኋላ ተከተለቻቸው። ወደዚያው የሄደችው ነቢዩ ቀሪ ቤተሰባቸውን ከመካ እንዲያመጣ ከላኩት ከዘይድ ኢብኑ ሐሪፍ ጋር ነበር። ከእርሱ ጋር ወደ መዲና ከተጓዙት ሰዎች ከፋጢማ ሌላ ኡሙ ከልቱም፣ ሰውዳ፣ የዘይድ ሚስት በረካና ልጅዋ ኡሳማ እንዲሁም የአቡበክር ልጅ ዓብዱላህ፣ ዓኢሻና አስማ ይገኙበታል። ፋጢማ በመዲና ውስጥ ከመስጊዱ ጋር ተያይዞ እንደ ነገሩ በተሰራው የአባቷ ቤት መኖር ጀመረች። በሁለተኛው ዓመተ ሂጅራም የተለያዩ የጋብቻ ጥያቄዎች ቢቀርቡላትም ከጥያቄዎቹ ሁለቱን ውድቅ አድርጋ የዓልይን ተቀበለች። በእርሷና በዓልይ መካከል የነበረው የጋብቻ ትስስር ሊመሰረት የቻለው እንዲህ ነበር። ዓሊይ ሲፈራ ሲቸር የፋጢማን እጅ በጋብቻ እንዲሰጡት ለመጠየቅ ወደ ነቢዩ ዘንድ ሄደ። ከዚያም ለእርሳቸው በነበረው ገደብ የለሽ አክብሮት ምክንያት አንዳች ነገር መናገር ተስኖት ምላሱ ተሳሰረ። መሬት መሬቱን እያየም በዝምታ ተዋጠ። ነቢዩም ፍርሃት እንደሸበበው በመገንዘብ ለምን መጣህ? አንዳች ነገር ትከጅላለህን? በማለት ፍርሃቱን ለመግፈፍ ሞከሩ። ይህ ቢሆንም ቅሉ ዓሊ ምንም መተንፈስ አልቻለም። ስለሆነም ሐሳቡን የተገነዘቡት ልብ አውቃ ነቢይ ሁኔታውን ቀለል ለማድረግ ምናልባት ፋጢማን በጋብቻ ለመጠየቅ ይሆናል የመጣው በማለት ጉዳዩን ግልጽ አደረጉት። ዓልይም አዎ ሲል መለሰ። በአንድ ዘገባ መሠረት ነቢዩ ዓለይሂ ሰላቱ ወሰላም የዓልይን ጥያቄ እንዳወቁ ምላሻቸው መርሐበን ወአህለን፣ ቤተሰባችን ለመሆን እንኳን ደህና መጣ የሚል እንደነበረ ይገለጻል። በዚህም ምላሻቸው ዓልይና ከደጃፉ ይጠብቁት የነበሩት የመዲና ነዋሪዎች ወይም አጃቢዎቹ ነቢዩ በጋብቻው ጥያቄ እንደተስማሙ ተገነዘቡ። በሌላ ዘገባ መሠረትም ነቢዩ ዓለይሂ ሰላቱ ወሰላም በዓልይ ጥያቄ ተስማምተው ለመህር ወይም ለጥሎሽ የሚከፈል አንዳች ነገር እንዳለው ጠየቁት። እርሱም እንደሌለው በሚመልስበት ጊዜ ጋሻ እንዳለውና እርሱንም ሽጦ መክፈል እንደሚችል አስታወሱት። ዓልይም ጋሻውን ለዑስማን በ400 ዲርሃም ሽጦ የመህሩን ዋጋ ለመክፈል ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲጣደፍ ዑስማን ገዝቼህ የነበረውን ጋሻ ፋጢማን በማግባትህ ምክንያት ለጋብቻህ ስጦታ መልሼልሃለሁ በማለት ገለጹለት። ዓልይና ፋጢማ በሁለተኛው ዓመተ ሂጅራ የጋብቻ ሥነ ሥርዓታቸውን ሲፈጽሙ እርሱ የ21 ዓመት ወጣት ሲሆን እርሷም የ19 ዓመት ኮረዳ ነበረች። የጋብቻው ሥነ ሥርዓት የተከናወነው በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሃይስ ወይም ቴምር በቅቤ ተለውሶ ግብዣ ተደረገላቸው። አንድ የአንሷር ባላባት የበግ ስጦታ ሲያቀርብ ሌሎቹም እህል አበረከቱ። ጋብቻው የመዲና ሰዎችን ያስፈነደቀ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጢማም ከባለቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩም ዓለይሂ ሰላቱ ወሰላም የእርሷ ጉዳይ በጣም ስላስጨነቃቸው በረካ አብራት ሄዳ እንድታላምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱም ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ፣ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የዓልይ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳች አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ዓለይሂ ሰላቱ ወሰላም ወደ ዓልይ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩም ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሷም በሁኔታው ተገርማ ወንድምዎን ልጆትን ያገባውን አማቼን ማለት ሆኖ ስትል የማረጋገጫ ጥያቄ ጠየቀቻቸው። ነቢዩ ዓልይን ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከዓልይ ጋር በወንድምነት ተሳስረው ስለነበረ ነው። ነቢዩ ቀደም ሲል የተናገሩትን ንግግር ድምፃቸውን ከፍ አድርገው እንደገና ደገሙት። ዓልይም ድምፃቸውን እንደሰማ ወደ ውጭ ወጣ። ነቢዩም ዓለይሂ ሰላቱ ወሰላም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጢማ ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብባ ወደ እርሳቸው መጣች። በእውነቱ ከቤተሰቤ ሁሉ ለኔ ውድ የሆነውን አጋባሁሽ በማለት ጋብቻዋ መልካም መሆኑንም አረጋገጡላት። በእርግጥም ፋጢማ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። ዓልይ ረዲየላሁ ዐንሁ በአንድ ቤት አብሯት ያደገ፣ በልጅነቱ ኢስላምን የተቀበለ፣ በጀግንነቱና በብልህነቱ የታወቀ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በአዱንያም በአኺራም ወንድሜ ብለው የጠሩት ሰው ነው። ፋጢማ ረዲየላሁ ዐንሃ በዓልይ ቤት የነበራት ሕይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋም ውስን ነበር። በእርግጥ የዓልይ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እየጠፋ በችግር አሳልፏል። ከነቢዩ ልጆች ሁሉ የገንዘብ እጥረት ላለበት ሰው የተዳረችው ፋጢማ ብቻ ነበረች። በዚህም ምክንያት ችግርን ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጢማ በእህል ፈጭነት፣ ዓሊይ ደግሞ በውሃ ቀጅነትና አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት ለዓሊይ እጆቼ እስከሚያብጡ ድረስ ፈጨው በማለት ድካሟን ብትገልጽለት እርሱም ህመሙ በደረቴ እስከሚሰማኝ ድረስ ውሃ ቀዳው ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮች አንድ አገልጋይ እንዲሰጡሽ ጠይቂያቸው በማለት የመፍትሄ ሐሳብ ለፋጢማ አቀረበ። ከአባቷ ዘንድ ስትፈራ ስትቸር የሄደችው ፋጢማ ጉዳዩን ሳትፈጽም ቤቷ በመመለሷ እንደገና ከባለቤቷ ከዓልይ ጋር ተያይዘው ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ ሐሳባቸውን ቢገልጹላቸው ነቢዩ ምርኮን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአህሉ ሱፋ ነው። አህሉ ሱፋ ማለት ተቀማጭነታቸው መስጊድ ውስጥ የነበረ ችግረኛ ሙስሊሞች፣ ከእነርሱ አንዳች የማስተርፈው አይኖረኝም ሲሉ መለሱላቸው። ዓሊይና ፋጢማ ወደ ቤታቸው ተመለሱ። በዚያን ዕለት ምሽትም ለመኝታ ካልጋቸው እንዳረፉ ነቢዩ ዓለይሂ ሰላቱ ወሰላም በራቸውን በመቆርቆር የመግባት ፍቃድ ሲጠይቁ ሰሙ። እንዲገቡ ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ ነቢዩ ባላችሁበት እርጉ በማለት ካጠገባቸው ተቀመጡ። ከዚያም ቀደም ሲል ከኔ ዘንድ መጥታችሁ ከጠየቃችሁኝ በላጭ የሆነን ነገር ልንገራችሁን ብለው ጠየቋቸው። እነሱም ፈቃደኝነታቸውን ገለጹ። ጅብሪል እንዲህ ሲል አስተምሮኛል። ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሓነላህ ወይም አላህ እጅግ የተጠራራ ጌታ ነው፣ 10 ጊዜ አልሐምዱሊላህ ምስጋና ለአላህ ተገባው፣ 10 ጊዜ አላሁ አክበር አላህ ታላቅ ነው። እንዲሁም ከመኝታችሁ በፊት እያንዳንዳቸውን 33 ጊዜ በሉ አሏቸው። የብርታት ክኒን መሆናቸውንም አወሱላቸው። ዓሊይ ስለዚህ ጉዳይ ሲያወሱ እነዚህን ዚክሮች ነቢዩ ካስተማሩን ወዲህ አንዲት ወቅት አምልጦኝ አያውቅም ሲሉ ተሰምቷል። ፋጢማ ረዲየላሁ ዐንሃ ያሳለፈቻቸውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። በእነዚህ ዘገባዎች መሰረትም አብዛኛውን ጊዜ ከቤቷ የዕለት ጉርስ እንኳን አይገኝም ነበር። አንድ ወቅት ነቢዩ ስለራባቸው የሚቀመስ ፍለጋ ከአንዷ ሚስታቸው ቤት ወደ ሌላኛዋ ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚያ ሁኔታ ላይ እያሉ ድንገት የሚበላ ቢያገኙ ቁራጭ ስጋና ሁለት ቁራሽ ዳቦ ለፋጢማ ላኩላት። በሌላ ጊዜም ወደ አቡ አዩብ አልአንሷሪ ቤት ሄደው ምግብ ቢቀርብላቸው የተወሰነውን ለፋጢማ ወሰዱላት። ፋጢማም በተራዋ ነቢዩ ዓለይሂ ሰላቱ ወሰላም ለረዥም ጊዜ እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀናት ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑ ነው ሲሉ ነገሯት። በሌላ ዘገባ በሚከተለው ሁኔታ ጥያቄ እንዳቀረበች ተነግሯል። እኔና ዓሊይ ያለን አንድ ፍራሽ ነው። እሱም አንድ የፍየል ቆዳ ነው። ሌሊት እንተኛበታለን። ቀን ቀን ደግሞ የግመሉን ምግብ ለማስቀመጥ እንጠቀምበታለን። መልእክተኛው ለዚህ ሲመልሱ ፋጢማ ትዕግስት ይኑርሽ፣ መልእክተኛው ሙሳ ዓለይሂ ሰላምና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር። እሱም የሙሳ ካባ ነበር። አላህን ፍሪ፣ ተቅዋ ይኑርሽ፣ አላህን መገዛትሽን ቀጥይ፣ የቤት ውስጥ ስራሽንም ተከታተይ። ወደ እንቅልፍ ስትሄጂ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህና 33 ጊዜ አላሁ አክበር በይ። ይህንን ማለት ከአገልጋይ የበለጠ ሆኖ ታገኘዋለሽ አሏት።
ፋጢማም አላህና መልእክተኛው ዓለይሂ ሰላቱ ወሰላም በሚደሰቱበት ደስተኛ ነኝ በማለት መለሰች። ተመልከቱ፣ የመልእክተኛው ተወዳጅ ልጅ ሕይወት ይህንን ይመስላል። በዘመናችን በዝቅተኛ ኑሮ ደረጃ የሚገኙ ሴቶች እንኳ የቤት ውስጥ ስራን መከታተል ክብራቸውን ዝቅ ማድረግ ሆኖ ይሰማቸዋል። በማንኛውም ጉዳይ እገዛን ይሻሉ፣ በገላ መታጠቢያ ክፍል ሳይቀር። ይህ ትልቅ ልዩነት ነው። በዚህ ሐዲስ የታዘዘው ዚክር ከእንቅልፍ በፊት ነው። በሌላ ሐዲስ መልእክተኛው ዓለይሂ ሰላቱ ወሰላም ፋጢማን ረዲየላሁ ዐንሃ ከእያንዳንዱ ሶላት በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህና 33 ጊዜ አላሁ አክበርና አንድ ጊዜ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን እንድትል መምከራቸው ተዘግቧል። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ከመዲና ውጪ ከሄዱበት ጉዞአቸው እንደተመለሱ ዘወትር እንደሚያደርጉት በቀጥታ ወደ መስጊድ ሄዱ። በዚያም ሁለት ረክዓ ከሰገዱ በኋላ ፋጢማ በደስታ ተቀብላቸው ፊታቸውን፣ ጉንጮቻቸውንና አይኖቻቸውን በመሳም ለቅሷን ለቀቀችው። ነቢዩም ዓለይሂ ሰላቱ ወሰላም ምን አስለቀሰሽ ሲሉ ጠየቋት። እርሷም የአላህ መልእክተኛ አባቴ ሆይ ፊትህ ገርጥቶ ልብስህ አልቆ ስላየሁህ ነው በማለት መለሰችላቸው። እርሳቸውም በተለሳለሰ ሁኔታ ፋጢማዬ አታልቅሺ፣ በከተማም በገጠር ወይም በበረሃ እንኳን ያለ ማንኛውንም የዚህ ምድር ነዋሪ ሰው ሕይወት ላይ ተጽዕኖ የሚኖረው ዓላማ የሚያራምደው አባትሽ በአላህ ስብሓነሁ ወተዓላ ከፍተኛ ደረጃ የተሰጠው በመሆኑ አታልቅሺ አሏት። አጂብ! ፋጢማ ምንም እንኳን በጋብቻ ምክንያት ከአባቷ ብትለይም የኋላ ኋላ መኖሪያ ቤቷን ከቤታቸው አጠገብ ቀለሰች። ቦታውንም በስጦታ መልክ ያገኘችው ነቢዩ ዓለይሂ ሰላቱ ወሰላም ጎረቤታቸው ብትሆን እጅግ እንደሚደሰቱ ያውቅ ከነበረ አንሷሪ ወይም የመዲና ሰው ነበር። ወደ አባቷ ዘንድ በጉርብትና ከተመለሰችም በኋላ እንደ ወትሯቸው ሁሉ ደስታቸውን፣ ሐዘንና ችግራቸውን በመጋራት አብረው ኖሩ። በሁለተኛው ዓመተ ሂጅራ አጋማሽ ላይ እህቷ ሩቅያ በኩፍኝ በሽታ ምክንያት ኃይለኛ ትኩሳት ያዛት። በሽታው የጀመራት የበድር ዘመቻ በተቃረበበት ወቅት ሲሆን እጅግ ጠንቶባት ስለነበረም ባለቤቷ ዑስማን እርሷን ለማስታመም ሲሉ በዘመቻው ላይ ሳይሳተፉ ቀርቷል። ሩቅያ አባቷ ከበድር ዘመቻ ከመመለሳቸው በፊት ሕይወቷ አለፈ። በእርሷም ሞት ምክንያት እህቷ ፋጢማ በጣም አዘነች። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና እንደተመለሱ የመጀመሪያው ተግባራቸው የልጃቸውን ቀብር መጎብኘት ነበር። ወደ መካነ መቃብሩ ፋጢማ ተከትላቸው ሄደች። ከዚያም እንደደረሱና ከቀብሩ ጫፍ ላይ አረፍ እንዳሉ ፋጢማ ረዲየላሁ ዐንሃ እንባዋን አዘነበችው። እርሳቸውም እንድትጽናና ለማድረግ እንባዋን በልብሳቸው አደራረጉላት። ነቢዩ ዓለይሂ ሰላቱ ወሰላም ቀደም ሲል ለሞተ ሰው ስለማዘን ጉዳይ ተናግረው ነበር። ቢሆንም ቅሉ ሰሚዎቻቸው መልእክታቸውን በትክክል ስላልተገነዘቡት ከቀብሩ ስፍራ ሲመለሱ ዑመር በበድር ዘመቻ ላለፉ ሸሂዶችና ለሩቅያ ሲያለቅሱ የነበሩ ሴቶችን ሲቆጡ ነቢዩ ዑመር ተዋቸው ያልቅሱ፣ ከልብና ከዐይን የመጣ ከአላህ ሲሆን የእዝነቱ ምልክትም ነው። ነገር ግን ከእጅና ከምላስ የመጣ የሰይጣን ነው ሲሉ መከሯቸው። ዑስማን ረዲየላሁ ዐንሁ ምንም እንኳን ባለቤታቸው በሞት ብትለያቸውም የኋላ ኋላ እህቷን ኡሙ ከልሱምን አግብተዋል። ከዚህ የተነሳ ዙኑረይን ወይንም የሁለቱ ብርሃን ባልተቤት በመባል ታወቁ።
በሩቅያ ሞት ምክንያት በነቢዩ ቤት ውስጥ ከፍተኛ ሐዘን ቢፈጠርም ወርሃ ረመዳን በገባ በሦስተኛው ቀን ፋጢማ ወንድ ልጅ በመገላገሏ ሐዘኑ በደስታ ተተካ። ነቢዩ ዓለይሂ ሰላቱ ወሰላም አዲስ በተወለደው ሕፃን ጆሮ ውስጥ አዛን ወይም የሶላት ጥሪ አደረጉበት። ስሙንም ሐሰን በማለት ጠሩት። ትርጓሜውም ውብ ማለት ነው። ፋጢማ ሐሰንን ከወለደች ከዓመት በኋላ ሌላ ልጅ ስትደግም ሑሰይን ተባለ። የስሙ ትርጓሜም ትንሹ ውብ ማለት ነው። ፋጢማ ልጆቿን በጣም ከሚወዷቸው ከአባቷ ወይም ከአያታቸው ዘንድ ዘወትር ትወስዳቸዋለች። እያደጉ ሲሄዱም መስጊድ ይወስዷቸው ነበር። በስጁድ ላይ እያሉም ከጀርባቸው እየተፈናጠጡ ይቦርቃሉ። ነቢዩ ዓለይሂ ሰላቱ ወሰላም የልጃቸውን ዘይነብ ልጅ ኡማማን እንደ ሐሰንና እንደ ሁሴን ሁሉ ልዩ እንክብካቤ ያደርጉላት ነበር። በስምንተኛው ዓመተ ሂጅራ ፋጢማ ሶስተኛ ልጇን በሰላም ተገላገለች። ስሟንም እርሷ ከመወለዷ ቀደም ሲል በሞተችው እህቷ በዘይነብ ስም ሰየመቻት። ይህችው ሕፃን ዘይነብ አደጋ ወይም የከርበላ ጀግና እስከ መባል ደርሳለች። ፋጢማ ረዲየላሁ ዐንሃ አራተኛ ልጇን ከዘይነብ መውለድ ከዓመት በኋላ ወለደች። ስሟን በበሽታ ምክንያት በሞት በተለየቻት በኡሙ ከልቱም ስም ሰየመቻት። የነቢዩ ዓለይሂ ሰላቱ ወሰላም ዝርያ ለመቀጠል የቻለው በፋጡማ በኩል ብቻ ነበር። የነቢዩ ዓለይሂ ሰላቱ ወሰላም ወንዶች ልጆች ገና በልጅነታቸው ነበር ያለፉት። እንዲሁም ዓሊይና ኡማማ የተባሉት የዘይነብ ልጆች በወጣትነታቸው ነበር ከዚህ ዓለም በሞት የተለዩት። የሩቅያ ልጅ ዓብዱላህም ገና የ2 ዓመት ልጅ ሳለ ሕይወቱ አለፈ። ታዲያ እነዚህ ሁኔታዎች ታክለው ፋጢማ ልዩና ክብርት እንድትሆን አድርጓታል። ፋጢማ ረዲየላሁ ዐንሃ ምንም እንኳን አብዛኛውን የሕይወት ዘመኗን ልጆቿን በኢስላማዊ ባህል ኮትኩቶ በማሳደግ ክቡር ተግባር ላይ ብታሳልፍም፣ እየሰፋ ይሄድ ለነበረው ለአዲሱ የመዲና ሙስሊም ማህበረሰብ ማህበራዊ ጉዳይ መጎልበትም ታላቅ አስተዋጽኦ አድርጋለች። ከመዳሯ በፊት ችግረኞች ለነበሩት ለአህሉ ሱፋ ተንከባካቢ ነበረች። የኡሑድ ጦርነት እንደተፈጸመም ከመሰሎቿ ሙስሊም ሴቶች ጋር በመሆን በአውደ ግንባር ላይ ሸሂድ የሆኑ ሙስሊሞችን አስክሬን በማንሳት ተሳትፋለች። እንዲሁም በውጊያው ላይ ለቆሰሉት አባቷ ሕክምና አድርጋለች። በኸንደቅ ጦርነት ጊዜም እንደ ወትሯ ሁሉ ወሳኝ ግልጋሎትን አበርክታለች። ከዚሁ ጦርነት ጋር በተያያዘው በረዥሙና አስቸጋሪው የከበባ ወቅት ስንቅ በማዘጋጀት ተሳትፋለች። እርሷ በነበረችበት ካምፕ ውስጥ የነበሩ ሴቶችን የሶላት ኢማም ሆና ትመራ እንደነበር ዘገባዎቹ ይጠቁማሉ። ነቢዩ ዓለይሂ ሰላቱ ወሰላም በስድስተኛው ዓመተ ሂጅራ ከሑደይቢያ ስምምነት በኋላ ባደረጉት ዑምራ ላይ ፋጢማ ተገኝታለች። በሚቀጥለው ዓመት እርሷም ሆነች እህቷ ኡሙ ከልቱም መካን ነፃ ለማውጣት በተደረገው የነቢዩ ዓለይሂ ሰላቱ ወሰላም እንቅስቃሴ ላይ ከተሰለፉ ጠንካራ ሙስሊሞች ጎን ተሰልፏል። ሙስሊሞች ድል አድርገው መካ እንደገቡም የእናታቸውን የኸዲጃን ቤት በመጎብኘት የልጅነት ትዝታቸውንና አባታቸው በነቢያዊ ተልእኳቸው የመጀመሪያ ዓመታት ላይ በዚያ አካባቢ ያሳለፉትን ፈታኝና ጠንካራ ትግል አስታውሷል። በ10ኛው ዓመተ ሂጅራ ወርሃ ረመዳን ላይ ነቢዩ ዓለይሂ ሰላቱ ወሰላም የስንብት ሐጅ ሐጀቱል ወዳዕ ከማድረጋቸው በፊት ለሌላ ሰው ያልተናገሩትን ሚስጥሮች ለፋጢማ ነግሯታል። እስከ ዛሬ ጅብሪል ዓለይሂ ሰላም በዓመት አንድ ጊዜ ቁርአንን ሙሉ በሙሉ ያነብልኝ ነበር። እኔም እንደዚያው አንድ ጊዜ ሙሉ በሙሉ አነብለት ነበር። ነገር ግን በአሁኑ ዓመት ሁለት ጊዜ አነበበልኝ። እኔም እንደዚያው አደረግኩ። እርግጠኛ አይደለሁም፣ የመጨረሻ ሰዓቴ ሳይቃረብ አይቀርም።
ነቢዩ ዓለይሂ ሰላቱ ወሰላም ከስንብቱ ሐጅ ወይም ሐጀቱል ወዳዕ እንደተመለሱ በጠና ታመሙ። የመጨረሻዎቹ ጊዜያቸውን በዓኢሻ ረዲየላሁ ዐንሃ ቤት ነበር ያሳለፉት። ፋጢማ ረዲየላሁ ዐንሃ ልትጠይቃቸው ስትመጣም ዓኢሻ አባትና ልጅን ብቻቸውን ጥላቸው ትወጣለች። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ፋጢማ ረዲየላሁ ዐንሃ ወደ እርሳቸው ትመጣ ዘንድ ላኩባት። እንደመጣችም ጉንጯን ሳሟትና በጆሮዋ አንሸኳሸኩላት። ብዙም ሳትቆይ አለቀሰች። እንደገናም በጆሮዋ አንሸኳሸኩላት። ማንባቷን አቁማ ሳቀች። ዓኢሻም ሁኔታውን አይታ ስለ ጉዳዩ እንዲህ በማለት ጠየቀቻት። አንድ ጊዜ አለቀሽ፣ እንደገናም ሳቅሽ። ለመሆኑ ነቢዩ ምን ነገሩሽ ፋጢማ? አለቻት። እርሷም እንዲህ ስትል መለሰች። በመጀመሪያ ከጥቂት ቆይታ በኋላ ከጌታቸው ጋር እንደሚገናኙ ነገሩኝ። አለቀስኩ። ከዚያ በኋላ አታልቅሽ፣ ከኔ ቤተሰብ ውስጥ ከኔ ጋር በመጀመሪያ የምትገናኘው አንቺ ነሽ በማለት ሲያበስሩኝ ደግሞ በደስታ ፈነደቅኩ። ወቅቱ ጠዋት፣ ወሩ ረመዳን የመጀመሪያዎቹ ቀናት ውስጥ ነው። ክቡር የፋጢማ አባት ካረፉ 5 ወራት ተቆጥሯል። ከእንቅልፏ ስትነቃ ባልተለመደ ሁኔታ ተደስታና ፊቷ በፈገግታ ተሞልቶ ታየች። የቅርብ ባለሟሏ የነበረችው ሰልማ ቢንት ዑመይስን በዚያው ቀን ከቀትር በኋላ በመጥራት ውሃ እንድታመጣላት አደረገች። ገላዋን ታጠበች፣ አዳዲስ ልብሶችን ለበሰች፣ ሽቶ ተቀባች። ከዚያ ሰልማ አልጋዋን ደጅ እንድታወጣላት ጠየቀቻት። አወጣችላት። ፊቷ ወደ ሰማያት አርቀው እያስተዋሉ ባለቤቷ ዓሊይ እንዲጠራላት ጠየቀች። ዓሊይ ተጠርቶ መጣ። በደጅ ላይ ተንጋላ ሲያያት ደነገጠ። ምን ችግር እንዳጋጠማት ጠየቃት። ፈገግ በማለት ዛሬ ከአላህ መልእክተኛ ጋር ቀጠሮ አለኝ አለችው። ዓሊይ አነባ። እርሷም ልታጽናናው ሞከረች። የልጆቿን የሐሰንና የሑሰይንን ነገር አደራ አለችው። የቀብሯን ስነ ስርዓት ካለማንም ግርግር እንዲያስፈጽምላት መከረችው። ዳግም ወደ ሰማይ ተመለከተች። አይኖቿ ተከደኑ። ነፍሷ ወደ ኃያሉ ጌታ ተከተተ። ያቺ ፋጢማ፣ ያቺ ጽጌረዳ ገና የ29 ዓመት ወጣት ነበረች። አላህ መልካም ስራዋን ይቀበልላት። እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.